የአማራ ብሔራዊ ንቅናቄ ምክትል ሊቀመንበር አቶ መልካሙ ሹምዬ እንደተናገሩት አሸባሪ ህወሓት በሰሜን እዝ ላይ የፈጸመው ጥቃት መቼም ይቅር የማይባልና የማይረሳ ነው ብለዋል። አሸባሪ ህወሓት ለሰላም ሲሰራ ታይቶ እንደማይታወቅ ያነሱት አቶ መልካሙ ከዚህ በፊት የሰላም ንግግር አማራጭ ሲቀርብለት ሳይቀበል መቅረቱን በማሳያነት ጠቅሰዋል። ለሰላም ንግግሩ ለቀረበው ጥያቄ አሁን እነጋገራለሁ ማለቱ እንደገና ራሱን አደራጅቶ ጦርነት ለመክፈት ነው ብሎ ፓርቲያችን ያምናል ሲሉ አክለው ምክትል ሊቀመንበሩ ገልጸዋል። መንግስት ጦርነቱን በሰላም ለመፍታት ያሳየውን ቁርጠኝነት ፓርቲያቸው እንደሚደግፍ ጠቁመው አሁን እየተካሄደ ያለው የሰላም ንግግርም የሽብር ቡድኑን ትጥቅ ማስፈታት ላይ ትኩረት ሊያደርግ እንደሚገባ አጽንኦት ሰጥተዋል።
አሁን ያለው የጥምር ኃይሉ እያደረገ ያለውን ራስን የመከላከል ዘመቻ ቀጥሎ ታጣቂዎቹን ትጥቅ የማስፈታት ለኢትዮጵያውያን አጠቃላይ ዘላቂ ሰላም እጅግ በጣም አስፈላጊ ነው ብለን ነው የምናምነው። ይህም ሆኖ ግን የሰላም ሀሳብ በማንኛውም ሁኔታ የሚገፋ አይደለም። ማንም ጤናማ አእምሮ ያለው የፖለቲካ ኃይል የሚሆን ግለሰብ ሰላምን ይገፋል ተብሎ አይታሰብም። So እኛ የሰላምን ሀሳብ በሰላማዊ መንገድ ችግሮችን የመፍታት አማራጮችን እንቀበላለን። እንዲሳኩ አስፈላጊውን ጥረት እናደርጋለን።
ለችግሮች በሰላማዊ መንገድ መነጋገርን ፓርቲው እንደሚደግፍ የገለጹት አቶ መልካሙ በአፍሪካ ህብረት ጥላ ስር የሚደረገው ንግግር ተገቢና ትክክል ነው ብለን እናምናለን ብለዋል። ሆኖም አንዳንድ አካላት የአማራ ህዝብ አልተወከለም፣ እኛ እንወክላለን በሚል እያቀረቡ ያሉት ጥሪ ከመርህ ውጪ መሆኑን መገንዘብ ይኖርብናል ሲሉም ተናግረዋል።
ይህ አጀንዳ መነሻው ዋናው የዚህ አጀንዳ ጠንሳሽም አራማጅም TPLF መሆኑ መረሳት የለበትም። እንግዲህ ሁሉም ሰው በቀጥታ የ TPLF አጀንዳ ተቀባይ በመሆን ወይ ተላላኪ በመሆን ይህን አጀንዳ ያራምዳል ተብሎ አይታሰብም። አንዳንዴ ከመቆርቆር ሊሆን ይችላል። እንግዲህ በተሳሳተ መንገድ መቆርቆርን ለመግለጽ የሚደረግ ነገር ሊሆን ይችላል። አንዳንዴ ፖለቲካውን በተገቢ ሁኔታ ካለመረዳት ሊሆን ይችላል። ከ misinformation ጋር የተያያዘ ሊሆን ይችላል። ብቻ ግን በቅንነትም ሆነ በሌላ መንገድ የእነኚህ ወንድሞቻችን የጠላት የሚፈልገውን አጀንዳ ይዘው ቀርበዋል። በዚህ መንገድ ጉዳዩ ወደ ብሔሮች ንግግር ከወረደ ደግሞ አሸናፊው የአማራ ሕዝብ ታሪካዊ ጠላት እንደሚሆን ምንም ጥርጥር የለውም። ወይ ደግሞ ለአማራ ታሪካዊ ጠላት ቢያንስ በፖለቲካ space ውስጥ ተገቢውን ቦታ እንዲያገኝ፣ የማይገባውን ቦታ እንዲያገኝ የሚያደርግ ስለሆነ አጥብቀን የምንቃወመው ነው።
የአማራ ብሔራዊ ንቅናቄ ሊቀመንበር አቶ በለጠ ሞላ በበኩላቸው አንዳንድ ምዕራባውያን አሸባሪ ህወሓትን ለማትረፍ አቅደው በኢትዮጵያ ላይ ጫና እያደረጉ መሆኑን አንስተዋል። በመሆኑ መላው ኢትዮጵያውያን የውጭ ኃይሎችና የውስጥ ባንዳዎች የከፈቱትን ሀገር የማፍረስ ጫና በአንድነት እንዲመክቱ ጥሪ አቅርበዋል።
እህቶች፣ ወንድሞች፣ ሁሉም የሚመለከተው ባለድርሻ አካል አማራም ይሁን ከአማራ ውጭ ያለ ሁሉ፣ ኢትዮጵያዊ ኃይል ሁሉ ይሄ ህወሓትን ለማዳን የሚፈለገውን ርብርብ አውቆ ተገቢውን እርምጃ መውሰድ መቻል አለበት። የህወሓት ፍላጎት መትረፍ ነው። ተርፎም ጉልበት አግኝቶ ኢትዮጵያን ማፍረስ ግልጽ ፍላጎቱ መሆኑን ደጋግሞ አሳውቆናል። ፍላጎቱ የመሆኑን ግልጽ አድርጎ አሳውቋል። አንዳንድ ምዕራባዊ ሀገራት፣ ዓለም አቀፍ ተቋማት፣ ሀገራት ብቻ ሳይሆኑ ዓለም አቀፍ ተቋማት ህወሓት እንዲቀጥል ይፈልጋሉ። ይሄ ፍላጎታቸው ግልጽ ነው።